ሰላም ጤና ይስጥልኝ አድማስ ኢትዮ ቤተሰቦች፣ አማን ሰላም በያላችሁበት ይሁን። እንደምን ሰነበታችሁ? እንግዲህ የሀገራችን ሁኔታ ተየቀኑ በየቀኑ መቼም አስገራሚ እየሆነ ቀጥሏል። ሰሞኑን ደግሞ የአማራ ተወላጆችን ብቻ በአዲስ አበባ ሰብስበን እየተወያየን ነው መፍትሄ ለማምጣትና የተሻለ ነገር ለማምጣት ምናምን እየተባለ እንግዲህ መንግስት ተብዮ በአማራ ተወላጆች ላይ ሲያላግጥ መሰንበቱን ተመልክተናል። ይህ ነገር አሁን በአማራ ተወላጆች ላይ ብቻ የተጀመረ አይደለም። ታስታውሱ እንደሆነ በባለፈው ትግራይ ክልል በነበረው ጦርነት የትግራይ ተወላጆች ብቻ ይሰብሰቡ፣ እነሱ መፍትሄ ማምጣት አለባቸው፣ እንዲህ ማድረግ አለባቸው፣ ፌዴራል መንግስቱ ማገዝ አለባቸው ምናምን እየተባለ የትግራይ ተወላጆች ብቻ እየተሰበሰቡና እነሱን ብቻ እያሳደዱ እንትን ሲሏቸው ነበረ፣ ሲቀልዱባቸው ነበረ። አሁን ያኛው ልክ ሌላ እኮ ሌላ ፍልስፍና ያኛው እንዳልሰራ ያኛው የማይሰራ ፍልስፍና እንደሆነ ያኛው አይቶታል። አሁን እኮ እንዲህ የተሻለ ሌላ ፍልስፍናና ሌላ ነገር ለምን ይዘው አይመጡ? አሁን ደግሞ ተመልከቱ፣ በፊት የአማራን ከፌዴራል መንግስቱ ጋር አሰልፈው ትግራይ እንደበደቡ፣ አሁን ደግሞ ትግራይን ከጎናቸው አሰልፈው አማራን እየቀጠቀጡ ነው ያሉት። ይህን ሁሉ ውድመት እያወደሙ፣ ይህን ሁሉ ነገር እያደረጉ እያሉ አሁን ህዝቡን ናና ተሰብስበህ በአማራነትህ እንትን ብለህ የተሻለ ነገር አምጣ፣ ጫካ የገቡትን ፋኖች ኑ በላቸው፣ በዚህ በምስለኔው አስተዳደር ውስጥ ስር ሆነው እንትን ይበሉ፣ በቃ ሰላም ይፍጠሩ፣ ለሰላም ይምጡ ምናምን። ለምንድን ወጥተው ነው? ለምን ነው የወጡት? ለምን ጫካ ወጡ? ለምን መሳሪያ አነሳ? የአማራ ህዝብ መሳሪያ ሳያነሳ እኮ ሰላማዊ ሰልፍ እያደረገ እኮ ጥያቄ አለኝ፣ ጥያቄ ይመለስልኝ፣ ይህ የመጨረሻ ሰላማዊ ሰልፌ ነው፣ የመጨረሻ ሰላማዊ ሰልፌ ነው እያለ እኮ ማስጠንቀቂያ ሁሉ ሲሰጥ ነበር ያ ህዝብ። በቃ የሚያዳምጠው መሪ ሲያጣ፣ የሚያዳምጠው መንግስትና ህግ ሲያጣ ተነስቶ ጦርነት ራሴን እከላከላለሁ ብሎ ራሱ መከላከል ጀመረ። ያም ጦርነቱ ራሱ አልጀመረም። ራሳችሁ ናችሁ ቀበቶውን አይደለ መሳሪያውን ቀበቶ እናስፈተዋለን ብላችሁ እምቧ ብላችሁ የገባችሁት። አየህ፣ አንድ ዓመት ሙሉ ተዋግተህ አንድ የፋኖ መሪ እኳ መያዝ አልቻልክ። አንድ እኳ መያዝ አትችልም። ይኸውልህ እንደዚህ ነው። ጦርነት አውዳሚ ነው። ጦርነት አክሳሪ ነው። ማንም ጦርነት ሊያሸንፍ አይችልም። በጦርነቱ ልንገራችሁ፣ እንደውም በጦርነቱ እንደውም ፌዴራል መንግስት ነኝ ባዩ እንደውም ተሸንፈሃል። አሁን ፋኖ የፖለቲካ ክንፍ ስለሌለው ብቻ ነው አሁን እናንተ ቆማችሁ ያላችሁትና መሪ የምትመስሉት ይችን አዲስ አበባን ብቻ አንቃችሁ ይዛችሁ እንጂ በጦርነት በደንብ ሆኖ ተለጥልጣችሁ ተሸንፋችኋል። ግን የፖለቲካው ስራ ስላልተሰራ ብቻ ነው አሁን ነፍስ ያለን እየመሰላችሁ ይችን social media ዋንና የህዝብ ግብር የሚከፍልበትን ሚዲያ ይዛችሁ ስላላችሁ ያላችሁ እየመሰለው ህዝቡ እንደ መሪ የቆጠራችሁ እዚህ አዲስ አበባ አካባቢ ያለው እንጂ የትኛውን ክልል ነው እናንተ የምታስተዳድሩት? ኦሮሚያ ክልልን፣ አማራ ክልልን፣ ትግራይን፣ ሱማሌን የቱን ነው እናንተ የምታስተዳድሩት? እስቲ ሁሉም ከእጃችሁ የወጣ እዛች አዲስ አበባ ላይ ነው ሁሉንም። አሁንም ወያኔ የሀገሪቱን resource፣ የሀገሪቱን አንጥሮ ሀብት ሁሉ፣ የሀገሪቱን ፖለቲካ እዚሁ አዲስ አበባ ቆልሎት ሄደ። አሁንም ደግሞ ብልጽግና ነኝ ባዩ ደግሞ የሚቆልል የሀገሪቱን resource ና የሀገሪቱን ፖለቲካ የሀገሪቱን ኢኮኖሚ ሁሉ የሚቆልል እዚሁ አዲስ አበባ፣ እዚሁ አዲስ አበባ ላይ ነው። አሁንም ወደፊትም አሁን የሚመጣው ደግሞ ጦርነት እዚቹ አዲስ አበባ ላይ ነው የጦርነት አውድማ የሚሆነው፣ እመኑ። ምክንያቱም ሌላ ቦታ ላይ የለም፣ ፖለቲካ አልተሰራም። ሌላ ቦታ ላይ የኢኮኖሚው ሄዶ ለሌላው አልደረሰም። ስለዚህ እዛ ሆኖ ራብ አይሞትም፣ ይመጣል አዲስ አበባ፣ እየፈለሰ ይመጣል አዲስ አበባ። ሁሉም እየፈለሰ አዲስ አበባ ይመጣል። ራብ አይሞትም። እዚያ የሀገሪቱን እንዳለ ሀብቱ ሁሉ በሙሉ አዲስ አበባ ላይ ነው ያከማቹት። ፖለቲካውም እንደዚሁ አያችሁ። ስለዚህ ሀገር እስካልፈጠርን ድረስ፣ ሀገር የሚፈጥር መሪ እስካልወለድን ድረስ ይቀጥላል ኃጢአታችን፣ ይቀጥላል መገዳደላችን። ዛሬ እኮ ተመልከቱ እስቲ፣ መከላከያውን እንዲህ ጨፈጨፈው፣ መከላከያውን ፋኖ፣ ኦነግ ሸኔ መከላከያውን ጨፈጨፈው። መከላከያ ይህን ያህል ፋኖ ጨፈጨፍኩ ይላል፣ ይህን ያህል ኦነግ ሸኔ ጨፈጨፍኩ ይላል። ኦነግ ሸኔ ልጆች የማን ናቸው? የእኛ ልጆች ናቸው እኮ። የፋኖ እኮ የእኛ ልጆች ናቸው። መከላከያው እኮ የእኛ የህዝብ ልጅ እኮ ነው። ወንድማማችን መሳሪያ እየሰጠ እየሰጠ እያጨፋጨፈ አጨፋጨፍኩት ይላል። አየው፣ እሱ ያጨፋጭፋል፣ እሱ ቁጭ ብሎ እዚያ በቃ ህይወቱን ይኖራል። የባለስልጣን ነኝ ባዩ ተመልከተ። አሁን በአሁኑ ሰዓት ኢትዮጵያ 12 ክልል አላት። የ12ቱ ክልል ሁሉ የራሱ ምክር ቤት አለው፣ የራሱ ህግ አውጭ አለው፣ ህግ ተርጓሚና ህግ አስፈጻሚ አለው፣ የራሱ ሁሉ ነገር የተሟላ በቃ የአንድ ሀገር የሚያስብል ነገር የራሱ የራሱ ፖሊስ አለው፣ የራሱ ልዩ ኃይል አለው እንደ መከላከያ። ተመልከት፣ ያ ሁሉ በጀት ለክልል ተበጀተ፣ ይህን ያህል ቢሊየን ብር ለክልል ተበጀተ ትባላለህ፣ ትሰማለህ። ፓርላማ ላይ ተበጀተ፣ ለኦሮሚያ ወደ 73 ቢሊየን ብር ተበጀተ ተባለ፣ ለአማራ ወደ 43 ቢሊየን ብር ተመደበ ተባለ አይደለ? የኦሮሚያና የአማራ ልዩነቱ የህዝብ ቁጥር ብዛቱ ምን ያህል ነው ምናምን እዛ ውስጥ ብዙ የሚያከራክር ነገር ያስኬዳል። ግን እዛ ውስጥ አልገባም አሁን እሱ ርዕሴ ስላልሆነ። ያ ሁሉ አሁን ያ ብር ተመደበ ይባላል፣ ቁጥሩ ይነገርሃል። ግን ደሞዝ ነው የሚከፈለው ለዚያ ገብቷል። ብልጽግና እዚያ ለሰበሰበው ለኮለኮለው ምስለኔ ለዚያ ነው የሚከፈለው። ለህዝቡ ጠብ የሚል ነገር የለም። የዛሬ ዓመትም ኑሮ ድህነት ነው። የዛሬ 10 ዓመትም ኑሮ ድህነት ነው። አሁንም ድህነት ነው። ወደፊትም ድህነት ነው። ለምን በጀቱን ደሞዝ እያደረገ እዛው ዘርፈውም ደሞዝን በልተው ቢበቃቸው ዝርፌውስ ደግሞ በዚያውም ላይ ሙስን ነው ዝርፌው። ተመልከት፣ ኢትዮጵያ የምትባል ሀገር ባለመፍጠርህ የግለሰቦች ባሪያና የግለሰቦች አሽከር ሆነህ የእነሱን ወንበር እየጠበቅ እየተገዳደልክ ህይወት እያጣህ እናትህን የምትጦረው ወጣት፣ እናትህን ቤተሰብህን የምትለውጥ ወጣት የግለሰብ ስልጣን አስጠባቂ ሆነህ በ2000 በ3000 ደሞዝ ህይወትን ስታጣ ትውላለህ። ኢትዮጵያ የምትባል ሀገር ብትመሰረት ግን የተሻሻለ ደሞዝ ኖሮ የተሻሻለ ሀገር ኖሮ ዜጎቿን የምትጠቅም ኢትዮጵያ ኖራ ሀገር ይኖርህ ነበር። ዛሬ ግን ሀገርህን በገዛ እጅህ ለግለሰቦች ስትል ሀገርህን እያፈረስክ ነው ያለህ የኢትዮጵያ ወጣት። እና ወደ ኢትዮጵያዊነት እጅ ለእጅ ተያያዝ፣ ቀጥል። ይህንን ምስለኔውን ይህንን አስተዳደር ነው ምናምን የሚለውን መንግለህ ወደዛ ጣል። የኢትዮጵያዊ የሆነና ኢትዮጵያ የሆነች ሀገር ኢትዮጵያዊ የሆነ ህዝብ እንፍጠር። ያ ካልሆነ የግለሰቦች ባሪያ ሆነህ 27 ዓመት ሀገር ስታፈርስ ኖርክ ከህወሓት ጋር። ራሳችንና ሀገራችን እዚህ ጭቃ ውስጥ የከተትናት እኛ ነን። ዛሬ ደግሞ የብልጽግና ምስለን የሆንን ሀገር እያፈረስን ያለ ነው። ተመለስና ሁልህም በሚገባ መንገድ ተዘጋጅተህ ሀገርህን አድንና ኢትዮጵያ የሆነችን ሀገር ኢትዮጵያዊ የሆነ ማህበረሰብን እንፍጠር። እወዳችኋለሁ።